ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ዋላችሁ? አሜን። መመስገን የባሕርይ ገንዘብ ሆነ ቅዱስ እግዚአብሔር በቸርነቱና በምሕረቱ ጠብቆ ይችን ታላቂቱን የዐቢይ ጾም እንድንጾም የፈቀደልን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም እግዚአብሔር እንዳከበራት እግዚአብሔር እንደሰጣት ጸጋና ክብር መጠን የተመሰገነች ትሁን። የቤት ቅናት በላኝ ቢፈቅድ በዚህ ኃይለ ቃል ይህንን ሳምንት እንደ እግዚአብሔር መልካም ፈቃድ እንማማራለን። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ሊቁ አባታችን ቅዱስ ያሬድ ይህንን የጌታን ጾም ሳምንታትን ከፍሎ ባስተማረበት ድርሰቱ ላይ ሦስተኛው ሳምንት ምኩራብ ተብሎ ይጠራል። ለትምህርታችን መግቢያ ይሆን ዘንድ የጠቀስነውን የቤት ቅናት በላኝ ብሎ ልበ አምላክ ቅዱስ ዳዊት በመዝሙር 68 ቁጥር 10 ላይ በተናገረው ኃይለ ቃል ውስጥ ይህንን ቃል መሰረት አድርጎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም በተገለጠበት ጊዜ በዚህ በዮሐንስ ወንጌል በምዕራፍ 2 ከቁጥር 13 ጀምረን ስናነብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ እንደገባና በምኩራብ የነበረውን ነገር በማየት በምኩራብ ይሸጥ ይነገድ የነበረውን ቤተ መቅደስ ውስጥ እንዳጸዳ መጽሐፍ ይናገራል። በዚህ ኃይለ ቃል መነሻነት ልበ አምላክ ቅዱስ ዳዊት ይህንን ቃል ሲናገር አንድም እሱ በነበረበት ዘመን ላይ የእግዚአብሔር የቃል ኪዳን ጽላት በድንኳን ውስጥ ተቀምጣ ስለነበር ልበ አምላክ ቅዱስ ዳዊት እኔ ባማረ በተሸለመ እጅግ ባማረ ደስ በሚያሰኝ በዝግባ በተሰራ ቤት ውስጥ እኖራለሁ፣ የእግዚአብሔር የቃል ኪዳን ጽላት ግን በድንኳን ውስጥ ትኖራለች ብሎ የእግዚአብሔር የቃል ኪዳን ጽላት በተቀመጠችበት ድንኳን ውስጥ ልትቀመጥ እንደማይገባ መቅናቱ ያመለክተናል። አንድም በዘመነ ሥጋዌ ወልደ እግዚአብሔር ኢየሱስ ክርስቶስ በኪደተ እግሩ በዚች ምድር ላይ ሲመላለስ ካስተማራቸው ትምህርቶች መካከል አንዱ ከቤተ መቅደስ ከቤተ ምኩራብ ተገኝቶ ያስተምርና መጻሕፍትን ይመለከት ይማር እንደነበረ ያሳየናል። በዚህ ውስጥም እሱን አብነት አድርገን እንድንማር እሱን አብነት አድርገንም እኛ ቃሉን እንድናስተምርና እንድንማር ለቤቱም እንድንቀና ያስተምረናል ማለት ነው። በዚህ የተነሳ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ባለው ኃይለ ቃል ውስጥ የአይሁድ ፋሲካም ቀርቦ ነበረ፣ ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም እነሆ በሬዎችና በጎችም ርግቦችም የሚሸጡትን ገንዘብን ለዋጮችን ተቀምጦ አገኘ። የገመድንም ጅራፍ አበጅቶ ሁሉም በጎችና በሬዎችን ከመቅደስ አስወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበለኛል ተብሎ የተጻፈው አሰቡ ይላል።
እንግዲህ የእግዚአብሔር ቤተሰቦች በዚህ ሳምንት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ተገኝቶ በባርነት ውስጥ ለነበሩ ሰዎች ነፃነትን እንደሰበከላቸው፣ ለታሰሩ ሰዎች መፈታትን፣ ለድሆች ወንጌልን፣ እንዲሁም ደግሞ ለተጠቁ ነፃነትን፣ በፍርድ ላጡት ደግሞ ዓመተ ምሕረትን ያስተማረ ጌታ ወደ ምኩራብ በገባ ጊዜ ግን ባየው ነገር እጅግ ቀና ይላል። ይሄም የእግዚአብሔር ቤተ መቅደስ እንግዲህ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ የእግዚአብሔር ቤት ቤተክርስቲያን እግዚአብሔር በእግረ መንፈስ ቅዱስ በአምሳለ ንስት የሚገለጥባት መልካም ስፍራ ነው። ሰውና እግዚአብሔር የሚገናኙበት ስፍራ ነው። በዚህች ስፍራ ግን በወቅቱ ክርስቶስ በነበረበት ዘመን ላይ አይሁዳውያን በምኩራብ ውስጥ ያልተገባ ስጋዊ የሆኑ የንግድ ተግባራትን ይፈጽሙበት ነበር ነው። እንግዲህ አባቶቻችን እንዳስተማሩ መጻሕፍትም እንደሚነግረን በዚህ በምኩራብ አይሁዳውያን የኦሪትን ሕግ ይማሩበት የነበረ የእግዚአብሔርን ቃል ይሰሙበት እንደነበረ መጽሐፍት ይናገራል። ኢየሱስ ክርስቶስም በምኩራብ የመገኘቱ ሚስጥር መጻሕፍት ስለሚነገሩ የእግዚአብሔር ቃል ስለሚሰበክ በዛ ተገኝቶ ኢየሱስ ክርስቶስ ያኔ ከዚህ ተግባር ውጭ ቃሉን ከመስማት በቃሉ ከመኖር በንጽህና በቅድስና ከእግዚአብሔር ቤት መመላለስን ትተው ስጋዊ የሆኑ ተግባራትን ይፈጽሙ የነበሩትን አይሁዳውያኖችን ተመልክቶ እነሆ ጅራፉን አዘጋጀ ይላል። እንግዲህ እግዚአብሔር ቤተሰቦች ምዕመናን፣ በዚህ ሳምንትም እኛ የጌታን ትምህርት ልብ ብለን ስናስብ በእግዚአብሔር ቤተ መቅደስ ውስጥ ልናደርጋቸው የሚገቡ በጎ ነገሮች፣ ልናደርጋቸው የማይገቡ መጥፎ ነገሮችም እንዳሉ ቆም ብለን ማሰብ ይጠበቅብናል። የጌታ ትምህርት ዛሬ ላለነው ላልተገባ ወይም ክፉ ለምናደርግ ሰዎችን የጌታ ትምህርት ለሕይወታችን መርህ ስለሆነ ኢየሱስ ክርስቶስ የምንወደው ከሆነ የምናከብረው ከሆነ አምላካችን ብለን የምንበረከክለት ከሆነ በሕጉና በትእዛዙ ልንኖር እንደሚገባ ዛሬም ያስተምረናል። ያኔ አይሁዳውያን የእግዚአብሔር ቤት በምትባለው መልካም ስፍራ ላይ ያልተገባ የሥጋ ጥቅም የሚያገኙበትን ተግባራት ይፈጽሙ ነበር። ይሄንን ለምን አደረጉ ቢባል እንግዲህ አባቶቻችን እንዳስተማሩ መጽሐፍትም እንደሚነግሩ አይሁዳውያን በዛ ዕለት ማለት ነው በዛ የፋሲካ ዕለት በሚባልበት ወቅት ላይ ከየትም ቦታ ያሉ አይሁዳውያን ወደ ሀገራቸው ወደ ኢየሩሳሌም ይገቡ ስለነበረ ወደሚገቡበት ቦታ የሚፈልጉትን ማለት ነው ለእግዚአብሔር መስዋዕት የሚያቀርቡትን የመስዋዕት የሚሆኑትን ከእንስሳ እንሆ የሚቀርቡትን ማግኘት ስለማይችሉ በዚህ አጋጣሚ ወደ ቤተ መቅደሱ ለሚመጡት ምዕመናን ይሄንን በማቅረብ ማለት ነው ጥቅም ያገኙ የነበሩ ሰዎች ነበሩ። ከነዚህ መካከልም አይሁዳውያን እነሆ አገልጋዮች የመጀመሪያዎቹ ናቸው። በሌላ መንገድ ደግሞ አይሁዳውያን ሆነው ከሌላ ሀገር የሚመጡ በሌላ ሀገር የሚኖሩ ገንዘባቸውን ይዘው በኢየሩሳሌም ከተማ መገበያየት ስለማይችሉ ማለት ነው። ስለዚህ የገንዘብንም ምንዛሬን ይዘው ከዛ ቦታ ተገኝተው ነበረ። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ላይ እንዲሁም በሉቃስ ወንጌል ምዕራፍ 2 ላይ ስትመለከቱ በ12 ዓመቱ ወደ ቤተ መቅደስ በሄደ ጊዜ በአባቱ ቤት መኖር እንደሚገባው በእመቤታችን ፊትና በዮሐንስ በዮሴፍ ፊት በተናገረበት ዕለት የእግዚአብሔር ቤት የእሱ ቤት እንደሆነ ቤቱ የጸሎት ቤት እንደሆነ በዚህም ክርስቶስ ተገኝቶ እንዳስተማረ ሁላችንም ከመጽሐፉ መረዳት እንችላለን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያኔ እነሆ ቤተ መቅደሱ ባልተገባ ነገር በስጋዊ የንግድ ተቋም በስጋዊ የንግድ ገበያ ተሰማርተው ያሉ ብዙ ሰዎች ስለነበሩ ያኔ ጅራፍን አዘጋጀ ይላል። በገመደው ባዘጋጀው ጅራፍን ያኔ እነሆ የሚሸጡትን ከብቶቻቸውን፣ በጎቻቸውን፣ ፍየሎቻቸውን በሙሉ እየገረፈ ከቤተ መቅደስ እንዲወጡ አደረገ ይላል። የገንዘብ ለዋጮች ቅድም እንዳልነው ማለት ነው ምንዛሬ ይሰሩ የነበሩ ገንዘብ እነሆ እየመነዘሩ ጥቅምን ያገኙ ትርፍን ያካብቱ የነበሩትንም አይሁዳውያኖች ያን የመመንዘሪያ ጠረጴዛቸውን ሁሉ ገለበጠባቸው ይላል።
ያኔም እንዲሁ ይህንን ካለ በኋላ የአባቴን ቤት የንግድ ቤት አታድርጉት፣ የአባቴ ቤት የጸሎት ቤት ነው ብሎ መድኃኔዓለም ኢየሱስ ክርስቶስ ቤተ መቅደሱን ቤተ ምኩራቡን ያጸዳበትና ንጹሕ ያደረገበት ዕለት ነው። እንግዲህ በዚህ በምኩራብ ጌታ ይህን ከሰራ ዛሬ ላለኑ ሰዎች ደግሞ ከእኛ ምን ይጠበቃል? በእግዚአብሔር ቤተ መቅደስ ሲባል ቤተ መቅደስ ሰውነታችንንስ ባልተገባ ክፉ በሆኑ ነገሮች የሞላ ሰውነታችንን ላልተገባ ነገር አሳልፈን የሰጠን ሰዎች የለንም። ለዚህ ነው እግዚአብሔር ቤተ መቅደስ የሆነውን ሰውነታችንን ካልተገቡ ክፉ ነገሮችን እንድናጸዳለት ይፈልጋል። ለዚህም ነው ሐዋርያው ቅዱስ ጳውሎስ እነሆ በሚሞት ሥጋችሁ ኃጢአት አይንገስ ብሎ እንደተናገረ ሰውነታችን በሚገሉ ነገሮች ወደ መቃብር ብቻ አይደለም ወደ ሲኦል በሚያወርዱን በሥጋ ፈቃድ ሰውነታችንን ልናስር አይገባም። ከዚህ ከታሰርንበት የኃጢአት እስራት መፈታት እንዳለብን ቅዱሳት መጻሕፍት ያስተምሩናል። የጌታም ከቤተ ምኩራብ ተገኝቶ ቤቱን በጅራፍ እነሆ ከሻጭና ከለዋጭ ከነበሩት ነጋዴዎች የማጽዳቱ የማራቁ ትልቁ ምስጢር ይሄ ነው። ዛሬም ቢሆን እነሆ ቤተ መቅደስ የሆነውን ሰውነታችንን ያኔ ክርስቶስ እነሆ ጅራፍ አዘጋጅቶ ቤቱን ከሻጭና ከለዋጮች እንዳጸዳ ሁሉ ዛሬም የእግዚአብሔር ቃል እነሆ ለእኔና ለእናንተ ጅራፍ ነው። ውስጣችን ያለውን እነሆ በኃጢአት የረከሰውን ልቦናችንን ልናነጻ ይገባል። ከዘረኝነት ልቦናችንን እነሆ በዘረኝነት እነሆ ልቦናችንን ሰብረን የዘረኝነት ነገር ልባችን ነቅሶ ክፋትና ተንኮልን፣ ዝሙትና አመንዝራነትን፣ ስካርና ራስ ወዳድ የተባሉትን የሥጋ ፈቃዶች ከልባችን አውጥተን ንጹሕ ልናደርግ ይገባል። ይህንን ደግሞ ሊያደርግ የሚችለው ልባችንን ማንጻት የሚችለው የእግዚአብሔር ቃል ነው። ቃሉ የመነገሩ ቃሉ የመሰበኩ ትልቁ ሚስጥርም የእግዚአብሔር ሰዎች ልባችን ውስጥ የተቀመጠው ክፉ ተግባራት እንድናነጻቸው ጭምር ነው። ስለዚህ ዛሬም እግዚአብሔር ቤተ መቅደሱን እንድናጸዳለት ከዘረኝነት፣ ከመገፋፋት፣ ከራስ ወዳድነት፣ ለስጋዊ ጥቅም ብለን ከምናደርጋቸው ነገሮች በሙሉ ሰውነታችንን ቤተ መቅደሱን ማጽዳት የእግዚአብሔርን ቤት ደግሞ ቀንተን መጠበቅ ይገባል። ይሄንን አምላካችን መድኃኔዓለም ኢየሱስ ክርስቶስ አስተምሮናል። ለዚህ ነው ጌታ ይሄንን ሲያደርግ ሐዋርያት በሙሉ በመጨረሻ የነቢየ እግዚአብሔር የቅዱስ ዳዊት የቤት ቅናት በላኝ የሚለውን ቃል አስቡ ይላል። ዛሬም የእግዚአብሔር ቤት የኔ ቤት ነው፣ የእግዚአብሔር ቤት እቀናለታለሁ ብለን የምናስብ ማህበረ ምዕመናን በሙሉ ቤተ መቅደስ ለሆነው ለሰውነታችን ልንቀና ይገባል። ያ በቃሉ ማለት ነው። ሰውነታችንን በንስሐ በማንጻት ንጹሕ የእግዚአብሔር ቤተ መቅደስ ልናደርገው እንደሚገባ እግዚአብሔር ከማይወደው፣ እግዚአብሔር ከሚጸየፈው፣ እግዚአብሔር ከሚጠላው ክፉ ተግባራት ራሳችንን ማራቅ እንደሚገባ ሲያስተምረን ነው። ስለዚህ የእግዚአብሔር ቤተሰቦች እንግዲህ በዚህ በምኩራብ በጌታ በኢየሱስ ክርስቶስ ተገኝቶ ቤተ መቅደሱ ባጸዳበት በሦስተኛው ሳምንት ላይ ቤተክርስቲያን በምታስተምረው ይህንን አስበን ራሳችንን ከክፉ ከሆኑ ተግባራት ልናጸዳ ልናነጻ እንደሚገባ ቅድስት ቤተክርስቲያን ታስተምረናለች። ስለዚህ እግዚአብሔር አምላካችን ሁላችንም ካልተገቡ ክፉ ተግባራት ሰውነታችንን አንጽተን በንጽህና በቅድስና ተመላልሰን ንስሐ እንሆ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ተስፋ የምናደርጋትን ርስት መንግሥተ ሰማያት እንዲያወርስን የአባቶቻችን አምላክ ቅዱስ እግዚአብሔር በቸርነቱ ወላዲተ አምላክ በአማላጅነቷ አባቶቻችን በቃል ኪዳናቸውና በጸሎታቸው ሁላችንንም ይርዱን። መልካም የጾም ጊዜ ይሁን። ወስብሐት ለእግዚአብሔር።
ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ።